ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ፕሬዝዳንት ሳህለ ወርቅ ዘውዴ ፎርብስ ባወጣው 100 የዓመቱ 2020 ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ተካተቱ። ፕሬዝዳንቷ በ96ኛው ደረጃ የተቀመጡ ሲሆን በዝርዝሩ የተካተቱ ብቸኛው አፍሪካዊ ናቸው። ፎርበስ በድረገጹ ለምክር ቤቱ ባደረጉት የመጀመሪያ ንግግር ለሴቶች ድምፅ ለመሆን ቃል ገብተዋል ሲል ገልጿቸዋል። የፕሬዝዳንቷ መመረጥ ኢትዮጵያ ውስጥ በመጠኑም ቢሆን የሴቶች ውክልና እየጨመረ መምጣቱን እንደሚያሳይም ነው ፎርበስ ያስነበበው። ከዚህ ጋር ቀጥዬ ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት በሀገር ክህደት ወንጀል በተጠረጠሩ በነ ሜጀር ጄኔራል ገብረመድህን ፈቃዱ መዝገብ በ12 ቀናት ተጨማሪ የምርመራ ጊዜ ፈቅዷል። በትናንትናው ዕለት የችሎቱ ውሎ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በዚህ የምርመራ መዝገብ በተካተቱት ሰባት የጦር ከፍተኛ መኮንኖች ላይ ፍርድ ቤቱ ቀደም ሲል በሰጠው የምርመራ ጊዜ ያከናወናቸውን የምርመራ ስራ አቅርቧል። ፖሊስ ለቀሪ የምርመራ ስራ 14 ቀናትን እንዲፈቀድለት መጠየቁን ተከትሎ ተጠርጣሪዎቹ በራሳቸውና በጠበቆቻቸው ዋስትናን ጨምሮ የተለያዩ የመብት ጥያቄዎችን አቅርበዋል። የፖሊስ የምርመራ ቡድን ምላሽን ያደመጠው ችሎቱ በመዝገቡ ላይ ትዕዛዝ ለመስጠት ነበር ለዛሬ ቀጠሮ ይዞ የነበረው። በዚህም መሰረት ችሎቱ ተፈጸመ ከተባለው የወንጀሉ ክህደትና ውስብስብነት ብሎም ከምርመራው ተስፋ አንጻር ፖሊስ ከጠየቀው 14 ቀናት 12 ቀናት የምርመራ ጊዜ ፈቃድ ሰጥቷል። በተጨማሪም እንዲሁም የህወሓት ቡድን ለተቋማት ግንባታ ትኩረት በመፈለግና ደካማ እንዲሆኑ በማድረግ የሀገርና የሕዝብን ሀብት ለመበዝበር እንደተጠቀመባቸው የኢትዮጵያ ዜና አገልግሎት ያነጋገራቸው የዘርፉ ምሁራን ገለጹ። እንደ ኢትዮጵያ ብዙሀንነት በሚያስተናግዱ ሀገሮች የፌዴራሊዝም ስርዓትን እንደሚመርጡ የተናገሩት የተቋማት ልማት ባለሙያ አብርሃም ፋንቱ ስርዓቱ አዎንታዊና አሉታዊ ጎን አለው ሲሉ ገልጸዋል። የክልል መንግስት መዋቅሩ አዎንታዊ ጎን እንደሆነ ጠቅሰው የፌዴራሊዝም ስርዓት ምሰሶ የሆኑት ራስን በራስ የማስተዳደር፣ የጋራ አስተዳደርና የተቋማት ግንባታ በተጨማሪ እንዳልታዩ ተናግረዋል። ኢትዮጵያን በበላይነት ይዘውት የነበሩት አካላት ኢህአዴግ ከሌላኛው ይህች ሀገር ትፈርሳለች በሚል የፌዴራል ስርዓቱ ሲፈልጉ የሚያፈርሱት አድርገው ይገልጹ እንደነበረም ነው ያስታወቁት። የፌዴራሊዝም ዋና ዋና መገለጫ የሆነው ዴሞክራሲያዊ አመራር ያላቸው ተቋማት ግንባታ አሁን ሊሆን እንዳልቻለ ገልጸዋል። የኦሮሚያ ልዩ ፖሊስ ባለፈው አንድ ወር ኦነግ ሸኔ ላይ ሲወስድ በነበረው እርምጃ 370 የኦነግ ሸኔ አባላት መደምሰሳቸውን ገልጿል። እንዲሁም 176 የቡድኑ አባላት ሲማረኩ 154 በህዝቡ መያዛቸውን ነው የኦሮሚያ ፖሊስ ህዝብ ግንኙነት ያስታወቀው። በዚህ ወቅት ትጥቅና ስንቅ ለሽፍታው ሲያቀርቡ የነበሩ 183 የጁንታው የህወሓት አባላት በቁጥጥር ስር ውለዋል ብሏል። በሎጂስቲክ በኩል ደግሞ አራት ብሬኖችን ጨምሮ 1585 ጠመንጃዎች፣ 10,902 ጥይቶች እንዲሁም ደግሞ 605 የቁም ከብቶችና 353 ፍየሎች፣ 54 የጋማ ከብቶችና 48 ግመሎች እንዲሁም ደግሞ 682,880 ብርና 204,400 የሐሰት ገንዘብ መያዙን ከክልሉ ብልጽግና ፓርቲ ያገኘነው መረጃ ያመላክታል። ክቡራት አድማጮች፣ ያስኩላችሁ መረጃ ይህን ይመስላል። እንዲሁም በስተመጨረሻ ደግሞ የአቶ ስዩም መስፍን ባለቤት ወይዘሮ ፈለገ ህይወት አንደኛው ሽጉጥ ባለቤቴ ራሱን የሚያስጠብቅበት ነው ስትል ለፍርድ ቤት አቅርባለች። እንግዲህ በዛሬው ዕለት ለችሎት የቀረቡት የነዚህ ተጠርጣሪ የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ህይወት በብሔርና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት ቀርበዋል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድን ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ሁከትና አመፅ ለመቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥረው መያዛቸውን መርማሪ ፖሊስ አስታውቋል። ተጠርጣሪዎቹ በስዩም መስፍን ስም በተመዘገበ የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኙ መኖሪያ ቤት ላይ ፍርድ ቤት ትዕዛዝ ምርመራ ተደርጎባቸዋል ሲል ፖሊስ አስታውቋል። በተለይም ደግሞ መንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች ተገኝተዋል። እንግዲህ አንዱ ሽጉጥ ባለቤቴ ከራሱን የሚጠብቅበትና አንዱ ደግሞ ከውጭ በስጦታ መልክ የተገኘ ነው ስትል ችሎቱ ድምጿን ሰጥታለች። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።